ኢትዮ ቴሌኮም የደንበኞቹን ፍላጎት ለማርካትና ተደራሽነቱን ለማስፋት የተለያዩ ስራዎችን እየሰራ ይገኛል። በ2016 በጀት ዓመትም ስራዎቹን አጠናክሮ የቀጠለ ሲሆን የ5G አገልግሎት በአምስት ከተሞች ሲያስጀምር 424 ከተሞችን ደግሞ የ4G አገልግሎት እንዲያገኙ ማድረግ ችሏል። የሞባይል አገልግሎት ተደራሽ ባልሆኑባቸው በገጠራማ አካባቢዎችም አገልግሎቱን ለማስጀመር የማስፋፊያ ስራዎችን ሰርቷል።
ቀደም ብሎ የነበሩ 132 rural site ኦች ከ 2G ወደ 3G upgrade ማድረግ በመቻላችን 104 የሚሆኑ ወረዳዎች በተለያዩ የሀገራችን ክፍል የሚገኙ የ 3G ተጠቃሚ ሆነዋል። ስለዚህ በዚህ ምክንያት data access ማድረግ ችሏል። ስለዚህ ለምናወጣቸው product ኦችም የተሻለ ተጠቃሚ እንዲሆኑ እድል ፈጥሯል። ከዚህ በተጨማሪ ይሄ አንደኛው ለ rural solution ያቀረብነው፣ ለገጠር ቀበሌ ያቀረብነው 91 አዳዲስ site ኦች በመገንባት እንደምታዩት ማለት ነው ወደ 81 የሚሆኑ ወረዳዎች ከዚህ ቀደም አገልግሎት ያልነበራቸው፣ ምንም አይነት የሞባይል አገልግሎት ሲያገኙ ያልነበሩ ተደራሽ መሆን ችለዋል ማለት ነው።
በተለያዩ ምክንያቶች ጉዳት ደርሶባቸው አገልግሎት አቁመው የነበሩ ጣቢያዎችንና ከአገልግሎት ውጭ የሆኑ አካባቢዎችንም ጥገናዎችን በማድረግ ዳግም አገልግሎት እንዲያገኙ ማድረግ ተችሏል።
ወደ 179 የሚሆኑ በ conflict ምክንያት ችግር የደረሰባቸውና ወድቀው የነበሩ፣ ጉዳት የደረሰባቸው፣ በዚህ ምክንያት አገልግሎት እዛ አካባቢ ያለው ማህበረሰብ ሳያገኝ ቀርቶ የነበረው ወደ 61 የሚሆኑ ዋና ዋና የምንላቸው ከተሞች በዚህ ጥገና ምክንያት አገልግሎት እንዲያገኙ ሆኗል ማለት ነው። Again በተለያዩ conflict ምክንያት ወደ 16 የሚሆኑ የአገልግሎት መስጫ ማዕከሎቻችን ጉዳት ደርሶባቸው ተዘግተው የነበሩ በዋና ዋና ከተሞች የሚገኙ እነዚህንም ጥገና አከናውነን ዳግም ስራ እንዲጀምሩና በዛ አካባቢ ያሉ ደንበኞቻችን አገልግሎት መጥተው እንዲያገኙ አድርገናል።
በበጀት ዓመቱ 21% የደረሰው ከኢትዮጵያ ወደ ሌላ ሀገር መረጃ ለመለዋወጥ የሚያገለግለው የኢንተርኔት አገልግሎትም በአራት ሀገራት በኩል አገልግሎቱን በማምጣት ምንም አይነት መቆራረጥ እንዳይኖር ያስቻለ ነው ተብሏል።
በበጀት ዓመቱ 21% አሳድጎታል። ይሄንን capacity በተለያዩ route ኦች እንድንወጣ፣ በአንደኛው route ቢቆረጥ ምናልባት ታስታውሳላችሁ፣ በዚሁ በጀት ዓመት Red Sea ላይ በነበሩ የተለያዩ ችግሮች submarine cable ላይ መቆራረጥ ነበረ። በርካታ ሀገራት እንደውም black out ያደረጉበት ነው። ኢትዮጵያ ላይ ግን black out አልነበረንም። በዋናነት black out ያልነበረበት ምክንያት በአራት route በጅቡቲ በሁለት በኩል ነው የምንወጣው። ስለዚህ አምስት ልናደርገው እንችላለን። በኬንያ፣ በሱዳን እንደዚሁም ደግሞ በሶማሌላንድ አድርገን በጅቡቲ በሁለት እንዳልኳችሁ የተለያየ redundant የሆነ የ international connectivity አለን ማለት ነው።
በአጠቃላይ በተሰራው ስራም በበጀት ዓመቱ የደንበኞቹን ቁጥር ወደ 78.3 ሚሊዮን ማድረስ ተችሏል። በገቢ ደረጃም በበጀት ዓመቱ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ21.7% ብልጫ ያለው ገቢ ማግኘት ችሏል።
በበጀት ዓመቱ 93.7 ቢሊዮን የኢትዮጵያ ብር generate በማድረግ የእቅዳችንን 103.6% አሳክተናል ማለት ነው። የውጭ ምንዛሪ ከሚያስገኙልን ምርትና አገልግሎቶቻችን 198 ሚሊዮን የአሜሪካን ዶላር generate አድርገናል ማለት ነው። ይሄም የእቅዱ 117.5% ያሳካ ነው ማለት ነው።
ከዚህ ገቢ ውስጥም 21.79 ቢሊዮን ብር ትርፍ የተገኘ ሲሆን ተቋሙ ለሚሰጣቸው ማህበራዊ አገልግሎቶችም ከ694 ሚሊዮን ብር በላይ ወጪ ተደርጓል። ከ3 ዓመት በፊት አገልግሎት መስጠት የጀመረው ቴሌብርም በበጀት ዓመቱ 1.8 ትሪሊየን ብር የገንዘብ ዝውውር ተደርጎበታል።
ቴሌብር 47.5 ሚሊዮን ደርሷል። ይሄ ከእቅድ አንጻር ሲታይ 107.8% የእቅዱን ያሳካበት ነው። ወደ 44 ሚሊዮን ገደማ ነው እንደርሳለን ብለን አቅደን የነበር ነው። ይሄ በጣም ጥሩ የሚባል ነው ማለት ነው። እንደዚሁም ደግሞ በ3 ዓመቱ ጉዞ በቴሌብር ወደ 2.5 የሚሆን ትሪሊየን የኢትዮጵያ ብር transaction ተከናውኗል።
ኢትዮ ቴሌኮም በዓመቱ የተለያዩ ተግዳሮቶችም ገጥመውት እንደነበር የተነሳ ሲሆን የኃይል መቆራረጥ፣ የፋይበር ገመዶች መቆረጥና ስርቆት እንዲሁም የጸጥታ ችግር ደንበኞችን በይበልጥ ለማርካት እንቅፋት እንደነበሩ ተነስቷል።
በአንዳንድ አካባቢዎች ላይ የነበረ የጸጥታ ችግር ተዘዋውረን ለመስራት፣ ጥገና ለማከናወን፣ ደንበኞቻችንንም ለማርካት ያልቻልንባቸው አጋጣሚዎችም ተፈጥሯል ማለት ነው። የእቃ አቅርቦቶች እጥረት በሰፊው በዚህ በጀት ዓመት ያየንበት፣ እንደዚሁም የሞባይል ጣቢያዎቻችንን ለማስፋት በምንፈልገው ፍጥነት የመሬት አቅርቦት አለማግኘት፣ እስከ ጭራሹም ያላገኘንባቸውና አሁንም ማስፋፊያ ሊደረግባቸው የሚገቡ አካባቢዎች congestion፣ የኔትወርክ መጨናነቅ የታየባቸው በአዲስ አበባም በሌሎችም አካባቢዎች አሉ ማለት ነው።